ድሪም ቢልደርስ ሪል ስቴት ሲኤምሲ አደባባዩ ጋር ለሚ ፓርክ ፊት ለፊት በተንጣለለው 23,000 ካሬ ሜትር ላይ 24 ሰዓት ባልተቋረጠ የግንባታ ፍጥነትና ጥራት ቤቶን እየገነባን ነው። ዘመናዊ compound አፓርትመንቶቻችን የ basketball ና የልጆች መጫወቻ፣ 3000 ካሬ ሜትር green area፣ ዋና፣ gym ና spa እየተሟላለት፣ ለኤሌክትሪክ መኪኖች ቻርጅ መሙያ ያላቸው የተንጣለለ parking፣ የጋራ መሰብሰቢያ አዳራሽም ያለው ይሄ ቀረሽ የማይባል ጥንቅቅ ብሎ እየተገነባ ያለ ቅንጡ የዘመናችን አፓርትመንት እንደ ምርጫው ከባለ አንድ እስከ ባለ ሶስት መኝታ እየሸጥን እንገኛለን። በካሬ ሜትር ከ79 ሺህ ብር ጀምሮ ለገበያ ቀርበዋል። የተወሰኑ ቤቶች ላይ ቅናሽ አድርገናል። ይፍጠኑ። 50% ከከፈሉ በኋላ ቀሪውን 50% የረዥም ጊዜ ባንክ ብድር አመቻችተን እየጠበቅን ነው። ለተጨማሪ መረጃና ለ site ጉብኝት በ097 27 27 27 ወይም በ0956 88 88 85 ላይ ሃሎ ይበሉን። ድሪም ቢልደርስ ሪል ስቴት ህልሞን እንገነባለን።
ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ የሰዓቱን አጫጭር መረጃዎች ይዤ ቀርቤያለሁ። እስከ ፍጻሜ አብራችሁኝ ቆዩ። ክቡራን አድማጮች፣ በዚህ ሰዓት የመረጃ ጊዜ ሶስት ያክል መረጃዎችን ታደምጣላችሁ። በእስራኤልና ሊባኖስ ጉዳይ በእስራኤል ላይ የዓለም አቀፉ ፍርድ ቤት ውሳኔ ማሳለፉ ተሰምቷል። ከዚህም ባሻገር የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በቀጣዩ ሳምንት ወደ አሜሪካ ኮንግረስ ፊት ቀርበው ንግግር ሊያደርጉ እንደሆነ መሰማቱን ተከትሎ በዋሽንግተን ዲሲ ጥቃት ሊሰነዘርባቸው ይችላል መሪው በሚል በዋሽንግተን ዲሲ በከፍተኛ ሁኔታ ጥበቃ እንዲጠናከር መደረጉንና በአካባቢውም ከፍተኛ የጥበቃ ስርዓት እየተዘረጋ እንደሆነ የተመለከተ ሲሆን፣ በጣም በሚያስገርም ሁኔታ የእስራኤል የኔታንያሁ መንግስት ተቃዋሚዎችና እንዲሁም በርካታ ፊሊስጤማውያንና የፊሊስጤም ደጋፊዎችም በዋሽንግተን ዲሲ በከፍተኛ ቁጥር ተሰባስበው የተቃውሞ ሰልፋቸውን እንደሚያደርጉ ተሰምቷል። ከአሜሪካ ኮንግረስ አባላትም በራሳቸው ጠቅላይ ሚኒስትሩ ንግግር ሲያደርጉ ተቃውሞ እንደሚያሰሙ የገለጹም አባላት በመኖራቸው የእስራኤሉ ጠቅላይ ሚኒስትር በአሜሪካ የሚያደርጉት ንግግር በከፍተኛ ሁኔታ ከወዲሁ ውጥረት የነገሰበት ሆኗል። በሌላ በኩል ጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሳምንት በድንገት ወደ ሱዳን መግባታቸው መዘገቡ ይታወቃል። ከዚያ በኋላ በጠቅላይ ሚኒስትር አብይ አህመድ ተደርጓል በተባለ የዲፕሎማሲ ጥረት የሱዳኑ ጀነራል አብዱልፈታህ አልቡርሃንና የኤምሬትሱ መሪ ሼህ መሐመድ ቢን ዛይድ አልናህያን በስልክ መነጋገራቸው ተሰምቷል። ከዚህ ጋር በተገናኘ የተሰሙ መልካም ዜናዎች አሉ። በተለይም የሱዳን ግጭት ከሱዳንም አልፎ ለኢትዮጵያ አስጊ የሆነ ሁኔታ መደቀኑን ተከትሎ ግጭቱ እንዲቆም በርካቶች እየፈለጉ ባለበት ሰዓት ነው ይህ ዲፕሎማሲ ጥረት የተሳካው። በሌላ በኩል ኢትዮጵያ ከዓለም አቀፉ የገንዘብ ተቋም አይኤምኤፍ መልካም ዜና ሰምታለች። ኢትዮጵያ ከአይኤምኤፍ የሰማችው መልካም ዜና ምንድን ነው? በዝርዝር የምታደምጡት ሌላኛው ጉዳይ ነው። እስከ ፍጻሜው ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የዓለም አቀፉ ፍርድ ቤት በእስራኤል ላይ አቤቱታውን አሰማ፣ ውሳኔም አሳለፈ። በመካከለኛው ምስራቅ በእስራኤልና ሐማስ መካከል በጋዛ ከቀጠለው ግጭትም ባሻገር እስራኤልና ሄዝቦላ ዛሬ ሌሊቱንም ተከታታይ የሆነ ከባድ የተኩስ ልውውጥ አድርገዋል። በእስራኤልና ሄዝቦላ መካከል የተኩስ ልውውጡ የቀጠለው ሲሆን የተባበሩት መንግስታት ድርጅት ከፍተኛው ፍርድ ቤት እስራኤል በፊሊስጤም ዌስት ባንክና ኢየሩሳሌም አካባቢዎች የምትከተለው የሰፈራ ፖሊሲ ዓለም አቀፍ ሕግን የሚጻረር ነው በማለት ውሳኔ ያሳለፈ ሲሆን፣ ይህም እስራኤል ለ57 ዓመታት በፊሊስጤም አካባቢውን ሆነ ብላ ለመቆጣጠር ስታነሳው የነበረው ጥያቄ ሕጋዊነትን በተመለከተ አሉታዊ ምላሽ መስጠቱ በማንሳት የፍርድ ቤቱ ዋና ፕሬዝደንት የሆኑት ዋናፍ ሳላም ከዓለም ዙሪያ የተውጣጡ 15 ዳኞችን ያቀፈው ፓናል ሙሉ አስተያየት ማንበባቸውንና ከፓናሉም እስራኤል ለሰፋሪዎቿን ወደ ዌስት ባንክና ኢየሩሳሌም ሆነ ብላ ማዛወሯ እንዲሁም የእስራኤል በፍጥነት ከጋዛ ለቃ አለመውጣት ከአራተኛው የጄኔቫ ስምምነት አንቀጽ 19 ጋር የሚቃረን መሆኑን በማንሳት ውሳኔ አሳልፎባታል። በተመሳሳይ ፍርድ ቤቱ ለ10 ወራት የዘለቀውን እስራኤል በጋዛ የምታደርገውን መጠነ ሰፊ ጥቃት በሚመለከት ደቡብ አፍሪካ እስራኤል በጋዛ የምታደርገውን ጥቃት የዘር ማጥፋት ነው በሚል የቀረበውን ክስ እየተመለከተ እንደሚገኝ ጠቅሶ በዚህም ከሚነሱ ተደራራቢ ክሶች እና ወቀሳዎችም አንጻር የተባበሩት መንግስታት ድርጅትን ጨምሮ ዓለም አቀፉ ፍርድ ቤቶች ኢፍትሐዊና አድሏዊ ናቸው በሚል ስትቃወም የቆየችው እስራኤል የህግ ቡድን ወደ ችሎቱ አለመላኳን ጠቅሶ የዓለም አቀፉ ፍርድ ቤት ምንም አያመጣም በማለት በመጥቀስና በተለይም የህግ ተወካዮቿን አለመላኳ በሄግ መቀመጫውን ያደረገው የ think tank ከፍተኛ ተመራማሪ ኤርዊን ቫን ቬን በጉዳዩ ዙሪያ በሰጡት አስተያየትም ፍርድ ቤቱ የእስራኤልን በዌስት ባንክና በምስራቅ ኢየሩሳሌም የምትከተለውን አስተያየት ወይም ደግሞ ፖሊሲ ይቀይራል ተብሎ ባይታሰብም ግን እስራኤልን ያገለለ ሁኔታ ሊፈጥር እንደሚችልና የእስራኤልን የመስፋፋት እቅድ በተለይም ህጋዊ፣ ፖለቲካዊና ፍልሰታዊ መሰረት ላይ ችግር እንደሚጥልም አመልክቷል። በእስራኤልና ሄዝቦላ ግጭትና የተኩስ ልውውጥ በደቡብ ሊባኖስ እንዲሁም በሰሜናዊ የእስራኤል አካባቢዎች ከፍተኛ ውድመት መድረሱም መቀጠሉን ያነሳው ዘገባው የእስራኤል አየር ኃይሎች ከሊባኖሱ ሄዝቦላ ለሚሰነዘርባቸው ጥቃቶች ምላሽ ለመስጠት የመኖሪያ ቤቶችንም በዘፈቀደ እየመቱ ነው ብሏል። መገናኛ ብዙሃን እንደዘገቡት በእስራኤል የአየር ጥቃት ዛሬ ሌሊቱን የአራት ሰዎች ሕይወት በሊባኖስ ውስጥ ሲያልፍ ባለ ሶስት ወለል ህንጻ ሙሉ በሙሉ መውደሙንና 14 የሚሆኑ መቁሰላቸውን ጠቅሶ የተኩስ ልውውጡ እስራኤልም ሆነ ሊባኖስን እየጠቀመ አይደለም ብለዋል መገናኛ ብዙሃኑ በዘገባቸው። ሄዝቦላም ለእስራኤል ጥቃት የአጸፋ ምላሽ በወሰደበት የዛሬ ሌሊቱ እርምጃ በእስራኤል ፈሎምቤዝ የ200 እስረኛ ብርጌድ ዋና መስሪያ ቤት መጋዘኖቹ ላይ እንዲሁም በአካባቢው የሚገኙ አየር ማረፊያዎች ላይ ያነጣጠረ ከባድ ጥቃት ማድረሱን ያስታወሰው ዘገባው ቡድኑ በተመሳሳይ ሌላ የአየር ጥቃት ማድረሱንና በኔቪዚቡ አቢራምና ማኖት በደርዘን የሚቆጠሩ ሮኬቶች መተኮሳቸውን በማንሳት ጥቃቱ በደቡባዊ ሊባኖስ ከተሞች የእስራኤል ጦር ሐሙስ ዕለት ለፈጸመው ጥቃት በሰላማዊ ሰዎች ላይ ያደረሰውን ጉዳት ነው ሲል ምላሽ መስጠቱን የሄዝቦላ ቡድን ከዚህ በኋላ ለሚደርስበት ማንኛውም አዳዲስ ጥቃት በሰሜናዊ እስራኤል አካባቢዎች ላይ ኢላማ ያደረጋቸው ቦታዎች ላይ በከፍተኛ ሁኔታ ተኩሱን እንደሚያቀጣጥል ዘግቧል። በሌላ በኩል የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ በሚቀጥለው ሳምንት በአሜሪካ በመገኘት ለአሜሪካ ኮንግረስ ንግግር እንደሚያደርጉ የሚጠበቅ ሲሆን በወቅቱ ደህንነታቸውን ለማረጋገጥም የሕግ አስከባሪ አካላት ከወዲሁ በካፒቶል ሂል አካባቢ የደህንነት ዝግጅቶች እየተደረጉ እንደሚገኝ የገለጸው አረብ ኒውስ ሁኔታው በአሜሪካ ቆይታቸው ከአሜሪካውያን ተቃዋሚዎቻቸው ከፍተኛ ተቃውሞ ኔታንያሁ ሊጠብቃቸው እንደሚችል፣ በተመሳሳይ ከኮንግረስ አባላትም ጭምር ተቃውሞ በከፍተኛ ሁኔታ እንደሚገጥማቸው የሚጠበቅ ሲሆን አንዳንድ የህግ አውጪዎችም የኔታንያሁ ንግግርን ለመቃወም እንደሚገኙ አስቀድመው መግለጻቸውን በማንሳት የአሜሪካ የፊሊስጤም መብቶች ዘመቻ በትናንትናው ዕለት በሰጠው መግለጫ ኔታንያሁ በእርግጥም አሜሪካ መጥተው ኮንግረስ ፊት ቀርበው ንግግር ሊያደርጉ እቅድ ተይዞላቸዋል፣ ህጋዊ እርምጃ በዚሁ እንዲወሰድባቸው ለመጠየቅ በሺዎች የሚቆጠሩ የፊሊስጤም ደጋፊዎች አሜሪካውያን በካፒቶል ሂል ዋሽንግተን ዲሲ እንደሚሰባሰቡ የገለጸ ሲሆን የካፒቶል ፖሊስ በበኩሉም ተጨማሪ አባላትን ለማካተትና የደህንነት ኤጀንሲዎችንም በማስገባት ከፍተኛ ጥበቃ እንደሚያደርግ ጠቅሶ ኔታንያሁ በአሜሪካ በካፒቶል ሂል ንግግር በሚያደርጉበት ወቅትም ከፍተኛ ቁጥር ያላቸው ተቃውሞዎችን ልንመለከት እንደምንችል ከወዲሁ ተረጋግጧል ተብሏል። ነገር ግን ሁሉም ተቃውሞ ህጋዊና ሰላማዊ በሆነ መንገድ መደረግ ይገባዋል በማለትም ድርጅቱ አሳስቧል። ለኔታንያሁ ተጨማሪ ጥበቃ ለማድረግ የተቃውሞ ሰልፎችንም ለመቆጣጠር በአካባቢው የተሽከርካሪዎችና የእግረኛ መዳረሻ መንገዶች ላይ መዝጋትና ጥበቃም ጭምር እንደሚኖር መገለጹን የጠቆመው ዘገባው የካፒቶል ፖሊስ በሰጠው ማሳሰቢያ የኮንግረስ አባላት በውስብስብ የመሬት ውስጥ ዋሻ በኩል በሃውስ ቢሮና በካፒቶል መካከል እንዲዘዋወሩ ማመላከቱን ያነሳው ዘገባው በዲሞክራቶች በኩል የኔታንያሁን ንግግር ለመቃወም ወይም ለማደናቀፍ ከቁጥጥር የሚወጣ ሁኔታ ካለ ሰዎችን ማሰር ካለብን ወደኋላ አንልም፣ እናስራለን ሲል የካፒቶል ፖሊስ ማስጠንቀቁም ተመልክቷል። በሌላ ዜና የሱዳን የሉዓላዊ ምክር ቤት ሊቀመንበር ሌተናል ጀነራል አብዱል ፈታህ አልቡርሃንና የተባበሩት አረብ ኤምሬትሶች ፕሬዝደንት መሐመድ ቢን ዛይድ በጠቅላይ ሚኒስትር ዶክተር አብይ አህመድ አመቻችነት በስልክ ንግግር ማድረጋቸው ተሰማ። ጠቅላይ ሚኒስትር ዶክተር አብይ አህመድ ከሳምንት በፊት በድንገት ወደ ሱዳኗ ፖርትላንድ ከተማ መግባታቸው ይታወቃል። በፖርትላንድ በነበራቸው ቆይታ ከሉዓላዊ የሽግግር ምክር ቤት ፕሬዝደንት አብዱል ፈታህ አልቡርሃን ጋር የተነጋገሩ ሲሆን ያም ንግግር በድንገት የተደረገ መሆኑ በርካቶችን ቢያስገርምም እየተባባሰ የመጣውንና ለኢትዮጵያ ጨምሮ ለአጎራባች የምስራቅ አፍሪካ ሀገራትም ስጋት የፈጠረው የሱዳንን ቀውስ በፍጥነት መቆም ስላለበት ወሳኝ እርምጃ ነው ተብሏል። የተባበሩት አረብ ኤምሬትስ በቀጠለውና 10 ወራት በዘለቀው የሱዳን የእርስ በርስ ጦርነት የተባበሩት አረብ ኤምሬትስ የመሐመድ ሐምዳን ዳጋሎ ወይም የፈጥኖ ደራሽ ኃይሉን የሄሜቲን በመደገፍ ትጥቅ እየላከች እንደነበረ የተለያዩ መረጃዎች ሲወጡ መቆየታቸው ይታወቃል። ይህንን ተከትሎ ታዲያ በተባበሩት አረብ ኤምሬትስና በጀነራል አብዱልፈታህ አልቡርሃን መካከል ከፍተኛ ቅራኔ የተከሰተ ሲሆን እስካሁንም የእርስ በርስ ጦርነቱን ለማቋረጥ ሲባል የተባበሩት አረብ ኤምሬትስና እንዲሁም የሱዳኑ ጀነራል አብዱልፈታህ አልቡርሃን እንዲነጋገሩ ተደጋጋሚ ጥረቶች በተለያዩ ሀገራት መሪዎች ቢደረጉ ጥረቱ ሳይሳካ እስከዛሬ ቆይቶ ነበር። ጠቅላይ ሚኒስትር ዶክተር አብይ አህመድም ባሳለፍነው ሳምንት በድንገት ወደ ሱዳኗ ፖርትላንድ ከተማ በድንገት በመግባት ካደረጉት ንግግርና ከሳምንት የዲፕሎማሲ ጥረት በኋላ መሳካቱ የተሰማ ሲሆን የሱዳኑ ሌተናል ጀነራል አብዱልፈታህ አልቡርሃንና የተባበሩት አረብ ኤምሬትስ ፕሬዝደንት መሐመድ ቢን ዛይድ በጠቅላይ ሚኒስትር ዶክተር አብይ አህመድ አመቻችነት በስልክ መነጋገራቸው ተመልክቷል። የተባበሩት አረብ ኤምሬትስም ይህንን በጠቅላይ ሚኒስትር አብይ አህመድ አማካኝነት የተደረገ የሁለቱን መሪዎች የስልክ ንግግር ከተሰማ በኋላ አረብ ኤምሬትስ ባወጣቸው መግለጫ የሱዳን ግጭት እንዲቆም የሚደረገውን ጥረት ሁሉ እደግፋለሁ፣ ከሱዳኖች ጋር አብሬ እቆማለሁ ስትል መግለጫ አውጥታለች። የሀገሪቱ ፕሬዝዳንት ሼህ መሐመድ ቢን ዛይድ በትናንትናው ዕለት ማምሻውን ባወጡት መግለጫ ከሱዳን የሉዓላዊ ምክር ቤት ሊቀመንበር ጀነራል አብዱል ፈታህ ጋር በስልክ ተወያይተናል። በጠቅላይ ሚኒስትር አብይ አህመድ አመቻችነት የተደረገ የስልክ ውይይት ነበር ያሉ ሲሆን ፕሬዝዳንት ሼህ መሐመድ ቢን ዛይድ በዚህ ወቅትም ለሰላማዊ ንግግር ሱዳናውያን ፍላጎት ለደህንነትና መረጋጋት ቅድሚያ መስጠት እንደሚገባም አሁን አምነንበታል ብለዋል። ኤምሬትስ በአስቸጋሪ ሁኔታ ውስጥ ለሚገኙ ሱዳናውያን የሰብአዊ ድጋፍ መላኳን እንደምትቀጥል በመጥቀስ ሁሉንም የሰላም አማራጮችም እንደምትደግፍና ከዚህ በኋላ በሁለቱም ተዋጊዎች በኩል ለሚነሱ ነገሮችን ተመልክታ ለማደራደር መዘጋጀቷንም አስታውቃለች። በ10 ሚሊዮኖችን ያፈናቀለው የሱዳኑ የእርስ በርስ ጦርነት በቀጣይ ለኢትዮጵያ፣ ለኬንያና በአጠቃላይ በምስራቅ አፍሪካ ለሚገኙ ሀገራት ከባድ ስጋት በፈጠረበት በአሁኑ ሰዓት ግጭቱን ያለምንም ቅድመ ሁኔታም በአስቸኳይ ማቆም በሚገባበት መንገድ በርካቶች ከወዲሁ እየተነጋገሩ ይገኛሉ። ይሁን እንጂ ግጭቱ ይበልጥ የሚያሰጋው ደግሞ ለኢትዮጵያ ነው። በተለይም ደግሞ በርካታ ስደተኞች እየተሻገሩ ወደ ኢትዮጵያ እየገቡ በመሆናቸውና እንዲሁም ከቁጥጥር ውጭ የሆነ የመሳሪያ ዝውውርም እየበረከተ መምጣቱን ተከትሎ ኢትዮጵያም በሱዳን ያለው ጦርነት በከፍተኛ ሁኔታ እንደሚያስጨንቃትና እንደሚያሳስባት ከዚህ ቀደም መገለጹ አይዘነጋም። ጠቅላይ ሚኒስትሩም በፓርላማ እኛ ከሱዳን ግጭት የምናተርፈው ነገር የለም፣ የምንለው ነገር ቢኖር በፍጥነት ይህንን ግጭት እንዲቆም ሚዛናዊ በሆነ መልኩ ለሁለቱንም አካላት የማነጋገር ስራ ለመስራት ነው፣ የሱዳን ወንድሞቻችን እንዲነጋገሩ እንፈልጋለን ማለታቸው ይታወቃል። ጠቅላይ ሚኒስትሩ በፓርላማ ይህንን ከተናገሩ ከቀናት በኋላ ነው ወደ ሱዳን ፖርትላንድ ከተማ መግባታቸው የተዘገበው። በቀጣይ ሁለቱንም የሱዳን ተፋላሚ ጀነራሎች እርስ በርስ ለማገናኘትና ተቀምጠው በንግግር ጉዳያቸውን እንዲፈቱ ለማድረግ የተባበሩት አረብ ኤምሬትስና ኢትዮጵያ በከፍተኛ ሁኔታ ይሰራሉ ተብሎም ከወዲሁ ተገምቷል። በመጨረሻም የፓሪስ ክለብና ቻይና ኢትዮጵያ አዲስ ብድር እንድታገኝ መፍቀዳቸው ተሰማ። በሰሜን ኢትዮጵያ ጦርነት መቀስቀሱን ተከትሎ ነበር ዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለኢትዮጵያ ሊሰጠው ያሰበውን ብድርና እርዳታ የከለከለው። ጦርነቱ እንዲቆም ያደረገው የሰላም ስምምነት መፈረሙን ተከትሎ ኢትዮጵያ ከዚህ በፊት የቆመውን ጨምሮ አዲስ ብድር እንዲሰጣት ለተቋሙ ጥያቄ ያቀረበች ቢሆንም በተደጋጋሚ የተደረጉ ውይይቶች የታሰበውን ያክል ፍሬ ሳያፈሩ ውድቅ ሆነው ነበር። አይኤምኤፍ ብድር ለኢትዮጵያ ከመፍቀዱ በፊት 20 አባላት ያሉት ፓሪስ ክለብ በመባል የሚጠራው የበለጸጉ ሀገራት ስብስብ ብድር እንዲሰጥ ይሁንታ እንዲሰጥ ሲጠበቅ ነበር። የሀገራት ብድር የመክፈል አቅምን በመገምገም ውሳኔ የሚሰጠው ይሄው ስብስብ የኢትዮጵያንም ጥቅም ሲገመግም ቆይቶ ለአይኤምኤፍ ፍቃድ እንደሰጠም ብሉምበርግ ዛሬ ሌሊቱን ባወጣው ጽሑፍ ዘግቧል። ከፓሪስ ክለብ በተጨማሪ ሌላኛዋ ለኢትዮጵያ ከፍተኛ ብድር የሰጠችው ቻይና ኢትዮጵያ ከአይኤምኤፍ ተጨማሪ ብድር እንዲሰጣት ይሁንታን ሰጥተዋለች ተብሏል። ብሉምበርግ ስማቸው እንዲጠቀስ ያልፈለጉ የፓሪስ ክለብ አባላትን ዋቢ አድርጎ እንደዘገበው አበዳሪ ሀገራት ለኢትዮጵያ የሰጡትን ብድር ላይ ማስተካከያ ለማድረግም ተስማምተዋል ተብሏል። የፓሪስ ክለብና ቻይና ስምምነቱን ተከትሎ ኢትዮጵያ ከአይኤምኤፍ አዲስ ብድር እንደምታገኝ በዘገባው ላይ ተጠቅሷል። ጠቅላይ ሚኒስትር አብይ አህመድ በቅርቡ የመንግስታቸውን ዓመታዊ ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ኢትዮጵያ ከአይኤምኤፍና ዓለም ባንክ 10 ቢሊዮን ዶላር ብድር ልታገኝ እንደምትችል መናገራቸው ይታወቃል። የገንዘብ ሚኒስትሩ አቶ አህመድ ሺዴ የተቋማቸውን የ9 ወራት እቅድ አፈጻጸም ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅትም ኢትዮጵያ ከብድርና እርዳታ 4.5 ቢሊዮን ዶላር ማግኘቷን ተናግረው ነበር። ከተገኘው ገቢ ውስጥም 54% እርዳታ ነው የተባለ ሲሆን 849 ሚሊዮን ዶላር ደግሞ በብድር የተገኘ እንደሆነም ገልጸው ነበር። ከተገኘው ገቢ ውስጥም የዓለም ባንክ 1 ቢሊዮን ዶላር ወደ ኢትዮጵያ ፈሰስ አድርጓል የተባለ ሲሆን ኢትዮጵያ ከዓለም ባንክ ጋር መልካም ግንኙነት እንዳላትም ሚኒስትሩ ጨምረው መግለጻቸው ተዘግቧል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች እነኚህ ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።